ከ13 ዓመት በላይ የሕክምና መሳሪያዎችን ከውጭ በማስገባት ላይ ትኩረት አድርጎ ሲሰራ የነበረው ዘ ኒው ሚሊኒየም ወርልድ አሁን ላይ መንግስት ያመቻቸውን እድል በመጠቀም በቅሊንጦ ኢንዱስትሪ ፓርክ ኢንቨስት በማድረግ የሕክምና መሳሪያዎችን ወደ ማምረት ተሸጋግሯል።
አላማችን ትልቁ ነገር ምንድን ነው? ሙሉ እቃ 100% ሀገር ውስጥ ጥሬ እቃ የማምረትና እንትን ማለት የመስራት ነው። በዚህ በ import export ብዙ ነገሮችን እያየንበት ስለሆነ ማንኛውም ፋብሪካ እዚህ ሀገር ውስጥ ሲኖር ጥሬ እቃ ውጭ ከሆነ ሁል ጊዜ depend የሚሆነው ውጭ ላይ ነው። ጥሬ እቃ ከሌለ ምንም ማምረት አትችልም።
አጋፔ የሚል የብራንድ መጠሪያን ይዞ ወደ አምስት የሚሆኑ የሕክምና መሳሪያዎችን የሚያመርተው ዘ ኒው ሚሊኒየም ወርልድ የኢንዱስትሪ ፓርክ ውስጥ ገብቶ በመስራቱ በርካታ ጥቅሞችን እያገኘ ስለመሆኑ የኩባንያው ስራ አስኪያጅ ይናገራሉ።
ከመንግስት ብዙ privilege ተደርጎልናል። ለምሳሌ ከውጭ የምናስገባቸው እቃዎች ማንኛውም የሚከፍለው ዶላር ለኢንዱስትሪ ፓርኮች በቅናሽ የሚገባበት ሁኔታዎች አሉ። ትራንስፖርት በምናደርግበት ጊዜ ማለት ከውጭ ጥሬ ዕቃ ስናስገባ። ከዛ በተረፈ ትልቁ አንድ ፋብሪካ በደንብ ዓለም አቀፍ እውቅናና ወደ ውጭ መሸጥ የሚችለው GMP ያሟላና ISO ን ያሟላ ነው። በዚህ ደግሞ waste management እዚህ ትልቅ ስራ የተሰራበት ሁኔታ አለ። ስለዚህ ይሄኛው ነገር ለአገር ውስጥ ባለሀብቶች ከፍተኛ ድጋፍና ከፍተኛ የሚያስፈልግ ስለሆነ ይሄ በጣም ትልቅ እንትን ነው።
መንግስት በኢንቨስትመንት ዘርፍ የሚሰማሩ ባለሀብቶችን ለመሳብ ትልልቅ የኢንዱስትሪ ፓርኮችን ገንብቷል። አሁን ላይ የኢትዮጵያ ኢንዱስትሪ ልማት ኮርፖሬሽን የሚያስተዳድረው 13 የኢንዱስትሪ ፓርኮች ሲኖሩ ከእነዚህ ውስጥ የቅሊንጦ ኢንዱስትሪ ፓርክ አንዱ ነው። የቅሊንጦ ኢንዱስትሪ ፓርክ በዘርፉ ለየት ያለ፣ በዋናነት በመድኃኒት ማምረት ዘርፍ ላይ ለሚሰማሩ ባለሀብቶች የተዘጋጀ ነው።
የተለያየ መሰረተ ልማት የተሟላላቸው የለሙ መሬቶች በቂሊንጦ ኢንዱስትሪ ፓርክ ውስጥ ይገኛሉ። እነዚህ የለሙ መሬቶች በአመት የኪራይ ውል ለባለ ሀብቶች ምቹ ተደርገው የተዘጋጁ ናቸው። ስለዚህ የሚመጡ ባለ ሀብቶች በሚፈልጉት መንገድ ሼዳቸውንና ህንጻቸውን ገንብተው በአንድ አመት የእፎይታ ጊዜ ውስጥ ስራቸውን መጀመር ይችላሉ ማለት ነው።
በቂሊንጦ ኢንዱስትሪ ፓርክ በመድኃኒት ማምረት ለሚሰማሩ ባለሀብቶች መንግስት የተለያዩ ማበረታቻዎችን አዘጋጅቷል። ከ2 እስከ 5 ዓመት የሚቆይ የገቢ ግብር እፎይታን ጨምሮ ከቀረጥ ነጻ እድሎች ብሎም ሌሎች ማበረታቻዎች ተዘጋጅተዋል። ፓርኩ በዘመናዊ መሰረተ ልማት የተሟላ ሆኖ የተዘጋጀ ስለመሆኑም የሀገር ውስጥ ባለሀብቶች በፓርኩ ተገኝቶ ለመመልከት ችሏል።
ይህ ፓርክ በርካታ ጠቀሜታዎች አሉት። የሀገርንም የ pharmaceutical industry sector ሊቀይር ይችላል የሚል እምነት አለኝ። የኢንቨስትመንት incentive በየጊዜው revise እየተደረገ ብዙ ኢንቨስተሮችን attract ለማድረግ የሚችል መሆን አለበት ብዬ አምናለሁ።
ከባለ ሀብቱ በራሱም ሆነ jointly ወይም ደግሞ ከውጭ የምንወክላቸውን አምራቾች invite አድርገን አብረን እዚህ የምናመርትበትን ነገር መፍጠር ከተቻለ ትልቅ ነገር ነው። Setup ኡ ለዛ የተዘጋጀ ስለሆነ ትልቅ advantage ነው ብዬ ነው።
ኢትዮጵያ በምትፈልገው ወይም ሀገሪቱ በምትፈልገው መንገድ አብዛኞቹ የሕክምና ቁሳቁሶች ከውጭ እንደሚመጡ ይታወቃል። ስለዚህ በሀገር ውስጥ ተመርተው በተለይ ተኪ ምርቶች ላይ focus አድርገው እንዲሰሩ የተለያዩ ማበረታቻዎችን እያዘጋጀን፣ ሁኔታዎችንም እያመቻቸን ባለሀብቶች ወደዚህ መጥተው እንዲሰሩ ሁኔታዎችን እየፈጠርን እንገኛለን ማለት ነው።
በ279 ሄክታር ላይ ያረፈው የቅሊንጦ ኢንዱስትሪ ፓርክ ሰፊ መሬት ይዞ ባለሀብቶችን በመጠበቅ ላይ ነው። እስካሁን ወደ 17 የሚሆኑ ባለሀብቶች በፓርክ ውስጥ ገብተው በመስራት ላይ ያሉ እንዲሁም ለመስራት ፍቃድ ወስደዋል።